ሰላም ሰላም ውድ የዩቲዩብ ተከታታዮቼ፣ በያላችሁበት ሰላም ክርስቶስ ይብዛላችሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ዛሬ ላቀርብላችሁ የፈለግኩት ንስሐ በስልክ መግባት እንችላለን ወይ የሚለውን ብዙ እህቶች ስለጠየቃችሁኝ ይህን ጥያቄ ለእያንዳንዳችሁ ከምመልስ ብዙ ሰው ጥያቄ ሊሆንበት ስለሚችል በሰፋ ባለ ቪዲዮ ላቅርበው ብዬ ነው። ከአባቶች እየተማርኩትን ማለት ነው። አብረን እንመለከታለን ስለ ንስሐ ማለት ነው። ጓደኞቼ like፣ comment፣ subscribe ስለምታደርጉኝ እጅግ በጣም አመሰግናለሁ። አሁንም ድጋፋችሁ አይለየኝ። በያላችሁበት ሰላም ክርስቶስ ይብዛላችሁ። ለቻናሌ አዲስ የሆናችሁም like፣ subscribe፣ comment ማድረጋችሁን አትርሱ እያልኩኝ ዛሬ ይዤላችሁ ወደ መጣሁት ከአባቶቼ ከታላላቆቼ የተማርኩትን ይዤላችሁ መጥቻለሁ ማለት ነው። ያው ብዙዎቻችሁ እንደምጠይቁኝ በስልክ ንስሐ መግባት ይቻላል ወይ? ይህ ጥያቄ በነገራችን ላይ በብዙ መምህራኖችም ተምረነዋል። ብዙ አባቶች፣ ብዙ ልጆች ጠይቀው ብዙ አባቶችም ስለዚህ ጉዳይ ተነስቷል ማለት ነው። በስልክ ንስሐ መግባት ይቻላል ወይ ለሚለው ጥያቄ መልሱ አዎ ነው። ነገር ግን ምን አይነት ሰው ነው በስልክ ንስሐ መግባት የሚችለው የሚለውን ከተማርኩት ላካፍላችሁ ማለት ነው። እንደምታውቁት በቤተ ክርስቲያናችን አስተምሮ ከሚስጥራት መካከል አንዱ ሚስጥረ ንስሐ ነው። በቤተ ክርስቲያን አስተምሮ የሚደገሙና የማይደገሙ ሚስጥራት ተብሎ አለ። ለምሳሌ ከሚደገሙት መካከል ንስሐ ነው ማለት ነው። ንስሐ ይደገማል፣ ቁርባን ይደገማል፣ ቀንዲል ይደገማል። ለምሳሌ የማይደገሙ ሚስጥረ ተክሊል አይደገም፣ ሚስጥረ ክህነትና ሚስጥረ ጥምቀት አይደገምም ማለት ነው። ለምሳሌ ሚስጥረ ክህነት ካህን አንዴ ከፈረሰበት፣ ክህነቱ ከፈረሰበት ሁለተኛ ካህን አይችልም፣ መሆን አይችልም። ምክንያቱም አንዴ ያገባት ሚስት ከፈታ ወይም ከባድ የሆነ ክህነቱን ሊያፈርስ የሚችል ኃጢአት ከሰራ አንዴ ክህነቱ ከፈረሰ ሁለተኛ ክህነት አይሰጠውም ማለት ነው። ተክሊልም እንደሚታወቀው ለደናግል ብቻ ነው። አንዴ በድንግልና ስታገባ ወይም ወንድም ሲያገባ በተክሊል ያገባል። አንዴ ከፈረሰበት ድጋሜ ተክሊል ማግባት አይችልም። ጥምቀትም ደግሞ ከማየ ዮርዳኖስ፣ ከማየ ገቦ ወይም ደግሞ የስላሴ አንድነት ሶስትነት የምናገኝበት ጥምቀት አንድ ጊዜ ብቻ ናት፣ አትደገምም ማለት ነው። ለምሳሌ ግን አሁን ስደት ቆይተን ስንሄድ ጥምቀት እንጠመቃለን፣ የተለያየ ሙስሊም ስጋ ምናምን ከበላን። ያ ግን ቄደር ወይም ደግሞ ፈውስ ስጋ ፈውስ ነፍስ የሚያሰጥ እንጂ ልጅነትን የሚያሰጥ ጥምቀት አይደለም። ልጅነትን የምታሰጥ ጥምቀት በ40ና በ30፣ በ40ና በ80፣ ሴት ልጅ በ80፣ ወንድ ልጅ በ40 ቀኑ የሚጠመቀው ጥምቀት ነው ማለት ነው። ወይም ደግሞ ከሌላ እምነት የመጣ ሰው እድሜውን ካረጀ በኋላ ቢሆን 3 ዓመት ወይም ከዛ በላይ ወይም ደግሞ አባቶች እንደ ቅኖናው አስተምረው ከዛ በኋላ አንዴ ይጠመቃል እንጂ ጥምቀት ሁለተኛ የለም። ንስሐ ግን ሁሌ ወይም ደግሞ የሚደገም ነው። ምክንያቱም የሰው ልጅ በዚህ ምድር ላይ ሲኖር ኃጢአት እንኳን አይደለም ሳይሰራ ብዙ ወር ሊቆይ፣ ብዙ ዓመታትን ሊቆይ ይቅርና በቀን ውስጥ ራሱ ኃጢአት ሳንሰራ አንውልም። በቀን እንደ ከባባድ ኃጢአት ባንሰራ እንኳን ሳንዋሽ፣ ሳንሳደብ፣ በህሊናችን ክፉ ሳናልም አንውልም። ምክንያቱም ይህ ስጋችንም በቃ ስለሚስማማው፣ ለስጋችንም ኃጢአት ስለሚስማማ፣ ከጊዜውም አንጻር የሰው ልጅ ኃጢአት ስለሚሰራ እግዚአብሔርም ይህንን ስለሚያውቅ ንስሐን ተደጋጋሚ ሚስጥር አድርጎታል ማለት ነው። አንድ ሰው ቢችል በቀንም ንስሐ መግባት ይችላል ማለት ነው። ካልቻለ በሳምንት፣ በወር ራሱን ለካህን ወይም ለንስሐ አባቱ ማስመርመር ይችላል ማለት ነው። ስለዚህ ይህን ሲያደርግ ደግሞ በቤተ ክርስቲያን ሂዶ ካህን አባቱን አይን አይኑን እያየ ያለምንም ፍርሃት መናዘዝ፣ የሰራትን ኃጢአት ይህን ይህንን ሰርቻለሁ ብሎ ሳይደብቅ፣ ከእሱ ቢደብቅ እግዚአብሔር ስለሚያውቅበት፣ ከካህን አባቱ ቢደብቅ እግዚአብሔር ስለሚያውቅበት፣ ያለምንም ትንሿን ኃጢአት ተናግዞ ትልቁን በመደበቅ ሳይሆን ይሄ ኃጢአት ሰርቻለሁ ያለውን በዝርዝር ጽፎ ለካህን አባቱ ተናግሮ አይን አይኑን እያየ እያለቀሰ እግዚአብሔርን በድያለሁ ብሎ በካህኑ አማካኝነት ደግሞ ስርየት እናገኛለን። ካህኑ በእግዚአብሔር፣ እኛ የምንናገረው ኃጢአታችን ለእግዚአብሔር ነው። ካህኑ እዛ ጋር የተቀመጠው አይንተ እግዚአብሔር ካህናት ወይም የእግዚአብሔር ዓይኖች ስለሆኑ ካህናት ለምስክር ወይም ደግሞ ለትዝብት ነው እንጂ እዛ የሚቀመጡት፣ እኛ በካህኑ አማካኝነት ለእግዚአብሔር ነው ማለት ነው። ምክንያቱም በምድር ያሰራችኋቸው በሰማይ የታሰሩ ይሆናሉ፣ በምድር የተፈቱ በሰማይ የተፈቱ ይሆናሉ ብሎ ስላለ ማለት ነው። ስለዚህ እንደዛ ነው። ነገር ግን አሁን እኛ በስደት የምንኖር ልጆች አብዛኞቻችን ቤተ ክርስቲያን የመሄድ አቅሙ አይኖርንም። ብዙዎች ነገር ግን ቤተ ክርስቲያን የሚሄዱም አሉ። ግን በቃ ጭራሽም ቤተ ክርስቲያን አትሄዱም ተብለን የምንከለከል ልጆች ነገ ጠዋት እግዚአብሔር ፈቅዶ አገሬ እስከምገባ ድረስ አገሬ ስገባ ንስሐ ገባለሁ ብለን ኃጢአትን ከምናሳድር ንስሐ አባቶችን ይዘን ቀጥታ ስልክ ደውለን በዋትስአፕ record ሳይሆን ቀጥታ ደውለን አባቶችን አባቴ ብለን አንድ ንስሐ አባት ይዘን እኔ ካለሁበት ሀገር አንጻር ቤተክርስቲያን መሄድ አይችልም፣ ስለዚህ ይህ ኃጢአት ሰርቻለሁኝ፣ በመካከል ሞት ቢመጣ ንስሐ መግባት ፈልጋለሁ ብለን አባቶች ንስሐ አባታችንን አናግረን ንስሐችንን ቀጥታ ደውለን ንስሐችንን መናዘዝ፣ ከዛም በኋላ ንስሐችን ከተናዘዝን በኋላ የተሰጠንን ቅኖና ከፈጸምን በኋላ ከካህናችን ጋር አሁንም መልሰን ደውለን ነፍስ አባታችን ጋር ቅኖናዬን ጨርሻለሁ ብለን መደወል፣ ከዛ የሚሉንን ነገር መተግበር ማለት ነው። ነገር ግን እንደው በስልክ ይቻላል ብለው እኮ አባቶች አስተምረዋል ብለን ቤተ ክርስቲያን ለመሄድ ከተመቻችቶልን ወይም ኢትዮጵያ ሆነን ወይም ደግሞ እዚህ ሀገርም ሆነን ቤተ ክርስቲያን መሄድ እየቻል ነገር ግን ኃጢአታችንን ካህኑ ፊት ለፊት ለመናገር ስለፈራን በስልክ ይሻላል ብለን የምናደርገው ከሆነ ንስሐችንን እግዚአብሔር አይቀበልንም። ምክንያቱም እግዚአብሔር ልብና ኩላሊትን ስለሚመረምር እሱን መሸወድ አይቻልም ማለት ነው። ከኛ ቀድሞ የሚያውቀን እግዚአብሔርን መሸወድ ስለማይቻል ካህን አባታችንን ልንሸውድ እንችላል ስለማይመቸን ብለን፣ ነገር ግን እግዚአብሔርን መሸወድ ስለማንችል ያ በፍጹም ቤተ ክርስቲያን የመሄዱ አቅሙ ከሌለን ካልቻልን ያንን እርግጠኛ ከሆንን ንስሐ በስልክ ብንገባ እግዚአብሔር ይቅር ባይ ነው፣ ይቀበለናል ማለት ነው። ነገር ግን ደግሞ ንስሐ በስልክ ስንገባ ካህን አባቶችን መመርመር አለብን። ምክንያቱም በአሁኑ ዘመን ትክክለኛው ካህን ትክክለኛ አባት መስለው የሚቀርቡ ተኩላዎች ስላሉ በስልክ ካወራችኋቸው በኋላ ይህን ያህል ብር ለኃጢአትሽ ይህን ያህል ብር ክፈይ፣ ይህን ያህል ብር አድርጊ የሚሉ አባት ካጋጠሙን ቀጥታ ለሌሎች ሰዎች ይህን መናገር እንዲህ አለን ብለን ማለት አለብን እንጂ ንስሐ ስለገባን እኛ ለኃጢአታችን ምንም የምንከፍለው ብር የለም። በነፃ ነው ስርየት የሚያሰጡን አባቶች። ነገር ግን ንስሐ አባታችን ማለት ከአባታችን ከስጋ አባታችን በላይ ስለሆነ የነፍስ አባታችን ስለሆነ እኛ በራሳችን ለካህን አባት ይሄን ላድርግላቸው እንዲመረቅ በጸሎታቸው እንዳስቡ ካል በፍቃዳችን ማድረግ እንችላለን እንጂ እነሱ ስለፈለጉ ወይም ደግሞ ለእኛ ኃጢአት ስርየት ይሄን ያህል ብር ካልከፈልሽ ኃጢአትሽ አይሰረይም የሚሉ ካህናቶች አሉ። ግን እነዚህ ትክክለኛ ካህናት ሳይሆኑ ሌሎች በሌላ እምነት ውስጥ ነው፣ ነገር ግን ኦርቶዶክስ ተዋሕዶ ስም የሚነግዱ ስላሉ ከነዚህ ራሳችንን መጠበቅ አለብን። ካሁን በፊት በእህቶች ላይ የደረሰ ነገር ስላየሁ ነው ይሄን የምላችሁ ጓደኞቼ። ስለዚህ እንደነገርኳችሁ ንስሐ በስልክ መግባት ይቻላል። ነገር ግን መግባት የምንችለው ፈጽሞ ፈጽሞ ቤተ ክርስቲያን መሄድ ካልቻል ያውም ስደት ሁነን እንደዛ ከሆነ በስልክ ንስሐ መግባት፣ ከዛም ወደ ሀገራችን ስንገባ ንስሐ አባት የያዝናቸው አባት በስደት ከሆኑ ሁሌ ከኢትዮጵያ ሆነን ስደት በስልክ ሁሌ ንስሐ ከምንገባ አባት ሆይ ወደ ሀገሬ ልገባ ነውና አሰናብቱን ብለን ንስሐ አባታችን ተሰናብተን ወደ ኢትዮጵያ ገብተን በአካል በቅርብ የምናገኛቸውን ንስሐ አባት መያዝ አለብን ማለት ነው። አንድ ንስሐ አባት ይዘን እነዛን ንስሐ አባት ትተን ደግሞ ወደ ሌላ ንስሐ አባት መሄድ አንችልም። ያንን ንስሐ አባታችንን ለመቀየር የፈለግንበት አንዳች ምክንያት ካለን እንኳን ወይ ከሀገር ሀገር ልንሄድ ከሆነ ወይም ደግሞ ንስሐ አባትና ልጅነታችን በጣም ግንኙነት ከሌለው እነኛን አባት መጀመሪያ አባቶ አሰናብቱን ብለን ከንስሐ አባታችን መሰናበት አለብን። እነሱን ሳናሰናብት ወደ ሌላ ጋር ብንሄድ ይሄ እጅግ ኃጢአት ነው፣ እግዚአብሔርም አይቀበለንም ማለት ነው። ገባችሁ አይደል ጓደኞቼ? ለዛሬ ይዤላችሁ የመጣው ስለ ንስሐ ከአባቶቼ የተማርኩትን እኔም ያደረግኩትን ይዤላችሁ መጥቻለሁ። ብዙ ልጆችም ስለጠየቃችሁ በውስጥ መስመር ለምን ይሄ ጥያቄ የብዙ ሰው ጥያቄ ሊሆን ስለሚችል ለምን በቪዲዮ መልኩ በዩቱብ አልሰራውም ብዬ አስቤ ነው የሰራሁት። Like፣ comment፣ subscribe አድርጎ አስተያየታችሁን ስጡኝ። ወዳችኋለሁ፣ አከብራችኋለሁ ጓደኞቼ። ሌላም ጥያቄ ካላችሁ comment ላይ አስቀምጡልኝ። እንደዚሁ ሰፋ አድርጌ የተማርኩትን ከአባቶቼ ከታላላቆቼ እያወቅኩትን ለእናንተ ለማካፈል እኔ ወደ ኋላ አልልም። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ድጋፋችሁ፣ አስተያየታችሁ አይለየኝ። ያው በባዕድ ሀገር ብንሆንም እግዚአብሔር አምላክ ወዶና ፈቅዶ በሀገራችን እስከምንገባ ድረስ በሃይማኖታችን እንጽና። ያላወቅነውን ለማወቅ በብዙ ቦታ መንፈሳዊ ግብአቶች ስላሉ search እያደረግን እናንብብ፣ እንማር እላችኋለሁ ጓደኞቼ። ደህና ሁኑልኝ።